እንኳን ደስ አላችሁ፣ ድምጻችን ተሰምቷል። እንግዲህ ለሄቨን እናት አዲስ አበባ ቤት ተሰጥቷታል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው። እንግዲህ ሰሞኑን ስለ ሄቨን ህፃን ሄቨን ጉዳይ ሳወራ በጣም አሳዛኝ ልብ ሰባሪ ጉዳይ ነበርና ዛሬ ደግሞ ደስ የሚል ነገር ነው ይዤላችሁ ወደ እናንተ የመጣሁት። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ መረጃውን ተከታተሉ። ትኩስ ትኩስ መረጃዎች ይደርሳችኋል። ወደ መረጃው ሳመራ እንግዲህ ከንቲባ አዳነች አቤቤ እና የከተማ አስተዳደሩ ከፍተኛ አመራሮች በዛሬው ዕለት የሄቨን እናትን በማግኘት አጽናንቷታል። ልጇንም በግፍ ተነጥቃ ባለፉት አንድ ዓመት ፍትህ ሳታገኝ ለቆየች እናታችን የፍትህ ሂደቱን ለመከታተል ያለችበትን ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት የመኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ ማመቻቸቱን የከንቲባ አዳነች አቤቤ ተናግሯል። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ የማግኘት የሌሎችንም ህፃናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ያሉት ከንቲባ አዳነች አቤቤ የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁላችንንም ኃላፊነታችን ልንወጣ ይገባል ያሉት ከንቲባችን እና ዛሬ ላይ ደግሞ እንደምትመለከቱት የቤት ባለቤት ሆናለች። የቤት ያው ቁልፍ ተቀብላለች፣ የመኖሪያ ቤት። እንዲሁም ደግሞ ያው እንደሰማችሁት በአዲስ አበባ ሆና እዛም በሙያዋ በስራዋ እንድትቀጠር እናደርጋታለን ብሏሉ። እንግዲህ ከዚህ ቀደም እንደምታውቁት የስራ ማስታወቂያ ወጥቶላት እኛን ቀጥራታለን ያሉ አዲስ አበባ ውስጥ ሰምታችኋል። እና ደግሞ ደስ የሚለው ነገር ምንድን ነው? ያው ልጅቷም የተደፈረችው የቤት ኪራይ በተከራይታ የምትኖርበት ቤት ውስጥ ነው። ዘመድ ነው እየተባለ ሰው ነው ይሄንን ነገር ያደረጋት። በቤት እጦት ነበረ። አሁን ላይ ደግሞ አልሐምዱሊላህ ከብዙ ከስቃይ በኋላ ምቾት አለ የሚባለው ነገር አለ አይደለ? ስለዚህ ዛሬ ላይ ያው የቤት ባለቤት ሆናለች፣ የቤት ቁልፏን ተቀብላለች ማለት ነው። በጣም ነው ደስ የሚለው። እንደዚህ ስንተባበር፣ እንደዚህ ስንተሳሰብ ነው ደስ የሚለው። ሌላኛው ደግሞ እንግዲህ በሄቨን እናት ሲያላግጥና ሲሳደብ የነበረው አንድ ወጣት በማታ ላይ በአዲስ አበባ ወጣቶች ይዞ እንደተቀጠቀጠ እዚህ ጋር እንደምስሉ ላይ እንደምታዩት እንግዲህ ዱቄት ነው ያደረጉት። እንደዚህ አይነት ወጣቶች ይብዙልን። እንደዚህ አይነት አጸያፊ ተግባር የሚያደርጉ እንዲሁም ደግሞ አጸያፊ ንግግሮችን የሚናገሩ ሰዎች እንደዚህ ካልተረገጡ ከመንግስት ፍትህ እንጠብቃለን ማለት አይቻልም። እንዲሁም ደፋሪው ራሱ ቢለቀቅልን ወጣቱ ራሱ የራሱ የሆነ ፍትህ እናገኝ ነበር ይመስለኛል። ባይታሰር ቢለቀቅ መልካም ነው። አሸን መንግስት ያኔ ፍትህ ምንም አናገኝም። አሁን እሱ የገደለ ይገደልልን የሚለው እንትን እየሰራ አይደለም። ስለዚህ ወጣቱ ለወጣቱ ቢለቁለት ልክ እንደዚህኛው ልጅ አሽቶ ቢለቁት ወይም ደግሞ በአደባባይ ያኔ በቃ ልክ እሱ ጭካኔ በተሞላበት መልኩ አሰቃይቶ እንደገደላት እሱንም ወጣቶች አሰቃይተው በአደባባይ ቢገሉት እኔ ደስ ይለኛል። ምክንያቱም ሴቶች እንድንሸማቀቅ አይገባም፣ ህፃናቶች ሊሸማቀቁ አይገባም። እንደፈለጉ ቦርቆ እንደፈለጉ እንዲጫወቱ ነው ምንፈልገው እንጂ ሴት ያለባት የሴት ልጅ እናት የሆነች በሰቀቀን እንድትኖር ማናችንም አንፈልግም፣ ማናችንም አንፈቅድም ማለት ነው። ሴት ልጅ በነፃነት ወጥታ እንድትገባ ነው። እንደዚህ አይነት ደግሞ ባለጌዎች ካሉ ሴት ልጅ በነፃነት ወጥታ መግባት አትችልም። እናት የሴት ልጅ እናት ደግሞ ሁሌም በሰቀቀን ትኖራለች። ይሄኛው ልጅ ያ comment ላይ በየ comment ኡ እየዞረ እናትየውም ትደፈር ሲል ነበረ። ልጅቷም እንኳን ተደፈረች እኔም ባገኛት እደፍራታለሁ ሲል ነበር። ስለዚህ ይሄ ሰው ከደፋሪው ምንም አይነት የሚተናነስ ድርጊት አይደለም፣ የሚተናነስ ነገር አይደለም ያደረገው ማለት ነው። ካደረገ ሰው ነው የሚቆጠረው፣ እኔም ቢሆን አደርጋለሁ ስላለ። ስለዚህ አዲስ አበባ ልጆች በዚህ አጋጣሚ በጣም ላመሰግናችሁ ወዳለሁ። በጊዜ የፍትህና በቃ የሚሆነውን ነገር አድርጋችኋል። በደንብ አሽታችሁታል። በደንብ አድርጋችሁ የሚያስፈልገውን ነገር አድርጋችኋል። እና ወጣቶች እንደዚህ አይነት ነገር የምታደርጉ፣ ፍትህ ከመንግስት አንጠብቅም ብላችሁ የራሳችሁን የሆነ ውሳኔ ወስናችሁ ደግሞ እንደዚህ አይነት የምታደርጉ፣ እንደዚህ አይነት እርምጃ የምትወስዱ ወጣቶች ደግሞ ክበሩልኝ። በተለይ የአዲስ አበባ ልጆች ወላሂ ነው የምላችሁ፣ ትላንት በዚህ ልጅ ላይ የወሰዱት እርምጃ ቀላል አይደለም። ያስደሰተኝ የ7 ዓመትን ህፃን ልጅ ተደፈረች ሲባል እንኳን ተደፈረች እኔ ምደፍራት ነበር እናቷም ትደፈር ብሎ ሲያወራ እንዴት ያቃጥላል። ሞጣ ቀራኒዮም እንደዛው ተሳድቦ ነበር። ግን ደግሞ እሱ ያው ያለበት ቦታ አብዛኛው ኢትዮጵያ ያሉበት ስላልሆነ ምንም አልተባለም። እሱ ራሱ እኛንን ያጠገብ ነው፣ እኛንን እንደዚህ እንዲያወራ ያደረግ ነው። እኛ ያልሆኑ ሰዎችን እየተከተልን እነሱን እያበረታታን፣ እነሱ ደግሞ ሴቶች ላይ ህጻናት ላይ እንደዚህ አይነት ጥቃት ሲፈጸም እነሱ እንደዚህ አይነት አጸያፊ ቃል የሚናገሩ ሰዎች ለአፋቸው ለከት የሌላቸውን ሰዎች ስንከተል እኛንን ጭንቅላታችን ላይ አናታችን ላይ ወጥተው ፊት እንዲሉብን ያደረግናቸው። ስለዚህ እንደዚህ አይነት ሰዎች እንደዚህ ነው ልክ እንዲገቡ ማድረግ መቻል ያለብን ብዬ አምናለሁ። ይህንንም ሞጣ ቀራኒዮ የምትሉት ሰውየው የምትከታተሉ ሰዎች ከሱ page ለቃችሁ ብትወጡ ልኩን ዋጋውን ብታሳዩት መልካም ነው ላለው። የዚች ልጅ ነገር የሁላችንም ነገር ነው፣ የሁላችንም ህመም ነው። የእሷ ህመም የኔ ልጅ ብትሆን ነገ እኔ ሴት ልጅ ወልዳለሁ፣ የሴት ልጅ እናት ነኝ፣ እኔ ሴት ነኝ፣ እንደዚህ አይነት ነገር ቢደርስብኝስ የሚለው ስሜት እኛም ላይ ሊሰማ ይገባል። ይህን ነገር ደግሞ ሁላችንም ልክ እንዳዝነው የሳምንት ወይም የ15 አጀንዳ ሳይሆን ፍትህ እስከምናገኝ ድረስ፣ ከመንግስት ፍትህ አላገኘንም፣ መንግስት ይልቀቀውና ማህበረሰቡ ራሱ የሚገባውን ቅጣት እንዲቀጣው መንግስት ይልቀቀው። አይ መንግስት ደግሞ እኔ ራሴ ፍትህ ሰጣለው ካለ ፍትህ እስከሚሰጠው ድረስ በዚህ ጉዳይ ላይ ትኩረት አድርገን ሁላችንም መጮህ አለብን ብዬ አምናለሁ። ቤተሰቦች ሁላችንም ችላ ማለት የለብንም። ነገ እኔ ብሆን አንቺ ብትሆኝ አንተም ልጅህ ብትሆን እናትህ ብትሆን ይሄ ነገር የሚደርስብህ የእሷ ህመም ሊያመን ይገባል። የህፃን ሄቨን ህመም የሁላችንም ህመም ነው። የእናትየው ሀዘን ደግሞ የሁላችንንም ሀዘን ነው። ነገ አሁን ዝም ካልነው ነገ እያንዳንዳችን ቤት ስለሚያንኳኳ በዚህ ነገር ላይ ሁላችንም የበኩላችንን ማድረግ አለብን ብዬ አምናለሁ ቤተሰቦች። እና አሁንም ደጋግሜ የምለው ነገር የአዲስ አበባ ወጣቶች በጣም አኩርታችሁናል። በጣም ከሚባለው በላይ አኩርታችሁናል። በቃ እንደዚህ ነው መተሳሰብ ማለት እንደዚህ ነው። ሴት ልጅን ማስከበር ማለት እንደዚህ ነው። ሴትን ልጅ የሚያከብር የተከበረ ቢሆን እንጂ አያከብርም ብሏል። ስለዚህ እናንተ የተከበራችሁ ናችሁ። ለሴት ልጅ የምታስቡ በሙሉ የተከበራችሁ ናችሁ እና አላህ ያክብራችሁ። እና ቤተሰቦቼ ይሄ ጉዳይ የሁላችንም ጉዳይ ነው። ሁላችንንም ያሳስበናል። ትኩረት መስጠት መቻል አለብን። በዚህ አጋጣሚ ደግሞ የሄቨን እናትም እንኳን ደስ አለሽ። ያው ከኪራይ ቤት መንገላተት ከነበርሽበት ችግር ይቀርፍሻል ብዬ አስባለሁ። ከዛ ሁሉ ነገር ያው አንድ ነገር ችግር ሲመጣ መቼም ቅድም እንዳልኳችሁ ከችግር በኋላ ምቾት አለህ የሚባለው ነገር አለ አይደል? ስለዚህ ያው አንድ ነገር ሲፈጠርባችሁ፣ ያ ሁሉ ነገር ሲደርስባት፣ ያ ሁሉ በደል ሲደርስባት ችላ ለዚህ ደረጃ ደርሳለች። አሁን ላለችበት ደረጃ ደርሳለች። ይህም ተመስገን ነው፣ አልሐምዱሊላህ ነው። ነገም የተሻለ ደረጃ እንደምትደርስ ፍትህም እንደምታገኝ ደግሞ ባለሙሉ ተስፋ ነኝ። የልጇ ደም ሳይመለስ የልጇ ፍትህ ሳይገኝ ደግሞ ሁላችንም ችላ የምንለው ጉዳይ አይደለም። ሁላችንም ትኩረት ልንሰጠው ይገባል። ቤተሰቦች አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላም አሌይኩም ወራህመቱላህ ወበረካቱ።